የተከበሩ አቶ አገኘሁ ተሻገር የኢፌዴሪ ፌዴሬሽን ምክር ቤት አፈ ጉባኤ፣ ክቡር ዶክተር ካሳሁን ጎፌ የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር፣ ክቡራትና ክቡራን ሚኒስትሮች፣ ሚኒስትር ዴታዎች፣ የተከበራችሁ የክልል ንግድ ቢሮ ኃላፊዎች፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን እንደምን አረፈዳችሁ። ከሁሉ አስቀድሜ የኢትዮጵያን ይግዙ በሚል መሪ ቃል ከነሐሴ 19 እስከ ነሐሴ 23 2016 ዓ.ም በሚካሄደው የኢትዮጵያ ንግድ ሳምንት መክፈቻ ስነ ስርዓት የክብር እንግዳ ሆኜ በመገኘት መልእክት እንዳስተላልፍ፣ የኢትዮጵያን የወጪ ንግድ ማሳያ ማዕከልን በይፋ እንድመርቅና እንዳበስር በመጋበዜ በራሴና በኢፌዴሪ መንግስት ስም የተሰማኝን ልባዊ ደስታ ለመግለጽ እወዳለሁ። የተከበረው አፈ ጉባኤ፣ ክቡራትና ክቡራን፣ እንደሚታወቀው በሀገር በቀል የኢኮኖሚ ማሻሻያ ሪፎርማችንና የ10 ዓመት የልማት እቅዳችን ውስጥ የተለወጠና ምቹ የንግድ ከባቢ መፍጠር አንዱና ዋነኛው ቁልፍ ስትራቴጂ ግባችን ነው። ይህም ሁለንተናዊ ልማትና ማሻሻያዎችን የሚያካትት ውጤታማና ግብር ተኮር የንግድ መልክዓ ምድርን ማጎልበትን አስፈላጊ ተግባር ያደርገዋል። ለዚህም የመሰረተ ልማት አውታሮችንና ትስስርን በማሻሻል፣ ህጎችና አሰራሮችን በማቀላጠፍ፣ እንቅፋቶችን በመቀነስና ውጤታማ አስተዳደርን በማስተዋወቅ ለንግድ እድገት ምቹ ሁኔታን በመፍጠር ዘላቂ እድገት ማምጣት ዋነኛው የትኩረት አቅጣጫችን ነው። መንግስት ከንግድ ዘርፍ ማሻሻያ ስራዎቻችን ከሚጠብቃቸው ስትራቴጂያዊ ውጤቶች መካከል ተወዳዳሪ የሀገር ውስጥ ገበያ፣ በአምራቾችና በሸማቾች መካከል የሚደረገውን እንቅስቃሴ ለመደገፍ የሚያስችል ቀልጣፋ የአቅርቦትና የንግድ ሰንሰለት፣ የኤክስፖርት ዘርፍን ተወዳዳሪነትና አፈጻጸም ማሻሻል ዋነኛዎቹ ናቸው። የሀገር ውስጥ ገበያ ልማትና ማሻሻያዎች የሀገር ውስጥ ገበያ ተቋማትን ለማጠናከር፣ ለተወዳዳሪነት፣ ኢንቨስትመንትን ለመሳብና ዘላቂ እድገትና የስራ ዕድል ፈጠራን ለማበረታታት መሰረታዊ ጉዳዮች ናቸው። ተለዋዋጭና ብቁ የሀገር ውስጥ ገበያ ብዝሃ ምርትና አገልግሎት እንዲሰፋ ያስችላል። የምርትና የአገልግሎት ብዝሃነት የሀገር ውስጥ ኢኮኖሚ ውጫዊ ጫናዎችን፣ ተለዋዋጭነትና አይገመቴዎችን የበለጠ መቋቋም የሚችል በማድረግ ለአጠቃላይ ኢኮኖሚያዊ መረጋጋት አስተዋጽኦ ከፍተኛ ነው። በተመሳሳይ መልኩ በሚገባ የተስተካከለና ግልጽነት ያለው የሀገር ውስጥ ገበያ የሀገር ውስጥና የውጭ ባለሀብቶችን ይስባል። ይህም ለገቢ ማደግ፣ ለምርትና አገልግሎት መስፋፋትና አጠቃላይ የኢኮኖሚ እድገት አስፈላጊ ነው። መንግስት ተግባራዊና ዘላቂ የውጭ ንግድ ማሻሻያዎችን በተለይም የኤክስፖርት መሰረትን ማስፋት፣ ማስተዋወቅና ማመቻቸትን አስመልክቶ ለሚወሰዱ እርምጃዎች ቁርጠኛ ነው። የተሳካ የኤክስፖርት ዘርፍ አፈጻጸም የውጭ ምንዛሬ ለማሰባሰብ፣ ለክፍያ ሚዛን መረጋጋትና የውጭ ብድርን ለማቃለል ወሳኝ ነው። ስለሆነም የኢትዮጵያን የኤክስፖርት አቅም በማሳደግና የንግድ ሚዛን ጉድለትን በመቀነስ የተረጋጋ የውጭ ንግድ ደረጃ ላይ እንድንደርስ በከፍተኛ የአርበኝነት ስሜት መስራት ያስፈልጋል። በተመሳሳይ የበለጸገ ኤክስፖርት ዘርፍ የሀገር ውስጥ ኢኮኖሚን ተወዳዳሪነትና የማደግ እምቅ አቅምን በመደገፍ የውጭ ቀጥተኛ ኢንቨስትመንት ለመሳብ የጎላ አስተዋጽኦ አለው። የተከበሩ አፈ ጉባኤ፣ ክቡራትና ክቡራን፣ ወደ ዓለም አቀፉ ሰፊ የገበያ ምህዳር በመግባት የገበያ ዋና ተዋናይ መሆንና ከገበያ የሚገባንን ያህል መጠቀም ለነገ የሚባል ተግባር አይደለም። በሁለትዮሽ እና በብዝሃ ንግድ ስምምነቶች ውስጥ መሳተፍ አዳዲስ ገበያዎችን በመክፈት ተመራጭ መዳረሻን ይሰጣል። ይህም የኢትዮጵያ ምርቶችና አገልግሎቶች በዓለም አቀፍ ገበያዎች ትልቅ መሰረት እንዲኖራቸው ያስችላቸዋል። ለዚህ ደግሞ የንግድ ድርድር አቅሞችን ማጎልበት እጅጉን አስፈላጊ ነው። በዚህ ረገድ በንግድና ቀጠናዊ ትስስር ሚኒስቴር አስተባባሪነት ኢትዮጵያን የዓለም ንግድ ድርጅት፣ የአፍሪካ አህጉራዊ ነፃ የንግድ ስምምነትና ሌሎች ቀጠናዊ የንግድ ማህበራትን እንድትቀላቀልና የዓለም አቀፉ የንግድ ምህዳር ውስጥ የበኩላችንን ሚና እንድንጫወት እየተደረገ ያለው ጥረት እንዲሳካ መንግስት ሁሉን አቀፍ ድጋፍ ያደርጋል። መንግስት በቅርቡ ያደረገው የማክሮ ኢኮኖሚ ማሻሻያ የንግዱን ምህዳር ለንግድ አመቺ ያደረገና የንግዱን ማህበረሰብ ጥያቄዎች የመለሰ ነው። ስለሆነም የንግዱ ማህበረሰብ ይህንን አመቺ ሁኔታ በመጠቀም ሀገሩንና ራሱን ለመለወጥ እንዲሁም ዓለም አቀፍ ተወዳዳሪ ለመሆን መስራት ይጠበቅበታል።
ከዚህ አንጻር ከንግድ ስነ ምግባር ውጪ በመሆን ህገወጥ ተግባራትን በሚያከናውኑ አካላት ላይ መንግስት የሚወስደውን እርምጃ አጠናክሮ የሚቀጥል ሲሆን አቅርቦትን የማሳደግና የገበያ ትስስሩም በዛው መጠን የሚጠናከር ይሆናል። እነዚህ ከላይ የጠቀስኳቸው የሀገር በቀል ኢኮኖሚ ማሻሻያ ሀሳቦች አውዱን ያማከለ ተግባራዊ ምላሽ ይሻሉ። በዚሁ መሰረት ተቋማት የድርሻቸውን በመውሰድ ለተግባራዊነቱ መረባረብና በቁርጠኝነት መስራት ይጠበቅባቸዋል። ከዚህ አኳያ የንግድና ቀጠናዊ ትስስር ሚኒስቴር የማክሮ ኢኮኖሚ ማሻሻያውን ተከትሎ የሸቀጦች ዋጋ ያለበቂ ኢኮኖሚያዊ ምክንያት እንዳይጨምር፣ የአቅርቦት ችግር እንዳይከሰት እንዲሁም ህገወጦችን በህግ አግባብ የመቆጣጠሩን ተግባር በውጤታማነት እየመራው በመሆኑ ገበያው በተረጋጋ ሁኔታ እንዲቀጥል አስችሏል። በመሆኑም ይህንን ተግባር አጠናክሮ ማስቀጠል ያስፈልጋል። ከዋጋ ማረጋጋቱ ባሻገር ሀገራችን ከወጪ ንግድ ማግኘት ያለባትን ገቢ እንድታገኝ እየተደረገ ያለው ጥረት ይበል የሚያሰኝ ነው። ይሁንና በዚህ ረገድ የበለጠ መስራት ይጠበቅብናል። የተከበሩ አፈ ጉባኤ፣ ክቡራትና ክቡራን፣ ዛሬ የኢትዮጵያን ይግዙ በሚል መሪ ቃል የሚከበረው የንግድ ሳምንት ስናስጀምር የመርሃ ግብሩ አንዱ አካል የሆነውና በሚኒስቴር መስሪያ ቤቱ ቅጥር ግቢ ውስጥ በይፋ የመረቅነው የኢትዮጵያ የወጪ ንግድ ማሳያ ማዕከል በርካታ ቁም ነገሮችን የያዘ ነው። በመጀመሪያ ደረጃ ከላይ ከጠቀስኳቸው ሀገር በቀል የኢኮኖሚ ማሻሻያ ተግባራት አንዱ የተቋም ግንባታ ነው። ከዚህ አኳያ ማዕከሉ የኢትዮጵያን የወጪ ንግድ ምርቶችና አገልግሎቶችን በተደራጀ መንገድ ለማስተዋወቅና በላኪዎችና በውጭ ሀገር ተቀባዮች መካከል ትስስርን ለመፍጠር የሚያግዝ ተቋም በመሆኑ እቅዶቻችንን ለማስተግበር ተጨማሪ አቅም ተደርጎ ሊወሰድ ይችላል። በተለይ ማዕከሉ ሙሉ ለሙሉ ከግሉ ዘርፍ በተገኘ የሀብት ድጋፍ የተገነባ መሆኑ መንግስትና የግሉ ዘርፍ ተባብረንና ተናበን ስንሰራ ምን ያህል ውጤታማ እንደምንሆን ሕያው ምሳሌ ሆኖ የሚያገለግል ማዕከል ነው። ከዚህ ባሻገር ተቋማት የተቋቋሙለትን ዓላማ ለማሳካት የሀብት ውስንነት ቢኖርባቸው እንኳ ሀብትን በማሰባሰብና በማቀናጀት ተልእኮን ማሳካት እንደሚገባና እንደሚቻልም ትምህርት የሰጠ ነው። ተከበሩ አፈ ጉባኤ፣ ክቡራትና ክቡራን፣ በኢኮኖሚ ውስጥ ሁሉም ተዋናያን ሚናቸውን በሚገባ መወጣት ካልቻሉ በስተቀር በሀገራችን የምናስበውን ብልጽግና ማረጋገጥ አንችልም። በመሆኑም የንግዱ ማህበረሰብ የኢትዮጵያ ምርቶችና አገልግሎቶች እውነተኛ አምባሳደሮች እንድትሆኑ በምትሰሩት ስራ ሁሉ ፈጠራን፣ ጥራትን፣ ልህቀትን፣ ብራንዲንግን፣ አካባቢ ጥበቃን፣ ጤናማ ተወዳዳሪነትን ወዘተ ታሳቢ እንድታደርጉና በሪፎርሙ ከተመቻቹና ከሚመቻቹ እድሎች በህጋዊና ሀገራዊ ኃላፊነት ስሜት እንድትጠቀሙ አደራ ማለት እፈልጋለሁ። መላው ህዝባችንም የኢትዮጵያን ምርቶችና አገልግሎቶች መግዛት የአርበኝነት ተግባር ከመሆኑም ባሻገር ለተጨማሪ ዜጎች የስራ ዕድል መፍጠር፣ የሀገር ውስጥ የእጅ ባለሙያዎችና ስራ ፈጣሪዎችን ማበረታታት፣ የሀገር ውስጥ ነጋዴን በመደገፍ በነገዋ ኢትዮጵያ ኢንቨስት በማድረግ ከወዲሁ አሻራችን ማኖርና ለሀገራችን ብልጽግና ትልቅ አስተዋጽኦ ማበርከት መሆኑን አውቃችሁ የኢትዮጵያን እንድትገዙ ጥሪዬን አቀርባለሁ። የኢትዮጵያን ምርቶችና አገልግሎቶች በተመለከተ ግንዛቤ ለማግኘትም የኢትዮጵያን ይግዙ በሚል መሪ ቃል የሚካሄደውን የንግድ ሳምንት እየመጣችሁ እንድትጎበኙ ግብዣዬን አቀርባለሁ። በመጨረሻም መንግስት በሁሉም ዘርፎች ምርት ምርታማነትና ጥራት እንዲያድግ በማድረግ ተጨማሪ የንግድ ዕድሎችን የማመቻቸት፣ የሎጂስቲክስ ቅልጥፍናን የማሳደግ፣ የንግድ ስርዓቱን ለማዘመን የሚረዱ የፖሊሲና የሕግ ማሻሻያዎችን የማድረግና የንግዱን ሴክተር ተዋንያን አቅም የመገንባት ስራዎችን አጠናክሮ እንደሚቀጥል እያረጋገጥኩ የንግድ ሳምንቱ እንዲሁም የወጪ ንግድ ኤግዚቢሽን ማዕከሉ በይፋ የተከፈተ መሆኑን አበስራለሁ። መልካም የንግድ ሳምንት። የኢትዮጵያን በኩራት እንግዛ። አመሰግናለሁ።